ክቡር የጦር ኃይሎች ጠቅላይ ኤታማዦር ሹም፣ ወደር የሌለው የጥቁር አንበሳ ጀግና ሜዳሊያ ተሸላሚ ፊልድ ማርሻል ብርሃኑ ጁላ።
Warra Faannoo waliin laga dhaqanii waliin haasa'anii waliin mallatteessanii waliigala galtee ka siyaasaa kan waraanaa walii mallatteessanii tokko taanee mootummaa lollaa, tokko taanee mootummaa aangoo irraa kaafnee aangoo qabanna.
ብርሃኑ ጁላ ስምምነቱን አናቅም፣ እኛ ጦር ነን፣ በ15 ቀን ውስጥ እንደመስሳለን የሚል ነገር ተናገረ።
ጃል ሰኚ የኢፌዴሪ መከላከያ ሰራዊት መለዮ መልበሳቸውን ተከትሎ በግዳጅ ላይ የሚገኘው ሰራዊት ትልቅ ቅራኔ ውስጥ መግባቱ ተገለጸም። ሰራዊቱ በተለይ መንግስት ሸኔ የሚለውን ጦር እየተዋጋ ሲሆን፣ በዚህ ደግሞ መንግስት ከሸኔ ጦር ጋር የሰላም ስምምነት ተፈራረምኩ ማለቱ እንዳስቆጣው ተነግሯል። የተከበራችሁ ተመልካቾች፣ ፖለቲካችን ላይ ናችሁ። በመንግስትና በሸኔ ጦር መካከል የተደረገውን የሰላም ስምምነት ተከትሎ የሸኔ ጦር መጨረሻው ምን ይሆናል የሚለውን በመረጃና በማስረጃ አስደግፈን እነግራችኋለን። አብራችሁን ቆዩ። የሀገሪቷ መንግስት የህግ ማስከበር ዘመቻ ከሚያደርግባቸው ክልሎች መካከል የኦሮሚያ ክልል አንዱ ሲሆን ዘመቻው እስካሁን እንደቀጠለ ነው። በክልሉ ምንም እንኳን ሰላማዊ እንቅስቃሴው ላይ መንግስታዊ ገደብ ባይጣልም የትራንስፖርት እንቅስቃሴው፣ ማህበራዊ እንቅስቃሴው፣ የንግድና የግብርና እንቅስቃሴው ሲስተጓጎል እንደነበር የሚዘነጋ አይደለም። መንግስት በክልሉ ህግን አስከብራለሁ በሚል ወታደራዊ ዘመቻ በማድረግ ላይ ሲሆን ከኦሮሞ ነጻነት ጦር እንዳፈነገጠ የሚነገርለት ጃል ሰኚ በበኩሉ በአዲስ አበባ የመከላከያ ሰራዊቱን ዩኒፎርም ለብሶ መግለጫ ሰጥቷል። ከመግለጫውም ባሻገር ርዕሰ መዲናዋ ላይ የተካሄደውን ግንባታ በመጎብኘት ላይ ሲሆን አንዳንድ የሰራዊቱ አባላት የሰራዊቱ ሸኔ ለመታገል በረሃ ሲወርድ ሸኔ በበኩሉ አዲስ አበባ ገባ ማለታቸው ተሰምቷል። ይኸውን ተከትሎ በክልሉ ከኦሮሞ ነጻነት ጦር ጋር ዘመቻ በማድረግ ላይ የሚገኘው የኢፌዴሪ መከላከያ ሰራዊት የመክዳት አዝማሚያ ላይ እንደሚገኝ አንድ መስመራዊ መኮንን ለጣቢያችን ተናግሯል። መስመራዊ መኮንኑ በሰራዊቱ ውስጥ የመከዳት ስሜት መፈጠሩን አስቀድመው ከፍተኛ ውዝግብና ግራ መጋባት ተፈጥሯል ባይ ናቸው። በጉዳዩ ላይ ገለልተኛ አስተያየታቸውን የሰጡ የፖለቲካ ተንታኞች በበኩላቸው ጉዳዩን ከሌሎች ሀገሮች ተሞክሮ አንጻር የተመለከቱት ሲሆን አደገኛ አካሄድ ሲሉ ገልጸውታል። በገለልተኛነት የትዝብት አስተያየቱን በመስጠት የሚታወቀው ጋዜጠኛ ኤልያስ መሰረት ጉዳዩን አስመልክቶ በሰጠው አስተያየት ደግሞ ከሰሞኑ የሰማነው የተወሰኑ የኦሮሞ ነጻነት ጦር ሰራዊት አባላት ሰላም መምረጣቸው ተስፋ ይሰጣል ብሏል። ጋዜጠኛው በማከልም አካሄዱ ላይ ግን ጥንቃቄ ካልተደረገበት ውጤቱ ከታሰበው በተቃራኒው እንዳይሆን ያሰጋል በሚል ስጋቱን አስቀምጧል። ዛሬ ጠዋት ስልኩን ሲከፍት የኢትዮጵያ መከላከያ ሰራዊት ልብስን የለበሱት ጃል ሰኚ ነጋሳ መግለጫ ሲሰጡ ተመለከትኩ የሚለው ጋዜጠኛው በምን አግባብ የሚለው ትልቁ ጥያቄ ነበር። ምክንያቱም የሰራዊቱ አባል ያልሆነ ሰው ልብሱን ለብሶ ከተገኘ እንደ ከፍተኛ ወንጀለኛ ስለሚቆጠር በሚል ሙያዊ አስተያየቱን ሰጥቷል። በርካቶች ይህን ሁኔታ አይተው ቀድመውም እኮ አንድ ነበሩ እና ቁስል እንኳን ሳይደርቅ እንዴት እንዲህ ይደረጋል የሚሉ አስተያየቶችን እየሰጡ እንደሆነም ታዘብኩ ብሏል። አክሎም መንግስት ከጥቂት ሳምንታትና ወራት በፊት በግድያ፣ በዝርፊያ፣ በእገታና በሽብር ሲከሰው ከነበረው አካል ጋር ስምምነት ሲፈጽም ረጋ ተብሎና በሰከነ ሁኔታ ካልተያዘ ጉዳት የደረሰባቸውና በተለይ አሁን ድረስ ከታጣቂዎች ጋር በዱር በገደሉ ተፋጠው ላሉ የመንግስት ጸጥታ አካላት የሚያስተላልፈው መልእክት ያሰጋል በማለትም ገልጿል። ዓለም አቀፍ ልምዶች እንደሚያሳዩት ከሁሉም በፊት የሚቀድመው የተሃድሶ ፕሮግራም ነው በማለትም አካሄዱን ተንትኗል። በሌላ በኩል ጦሩን አማራ ክልል እናሰማረዋለን፣ አሁን አመራሩ በእጃችን ነው። ይህን የተናገሩት አንድ ጀነራል መኮንን ናቸው። ጀነራል መኮንኑ አጠገባቸው ካለው አንድ መስመራዊ መኮንን ጋር እያወሩ ነው። ከጀነራል መኮንኑ ጋር የሚያወሩ መስመራዊ መኮንን አማራ ክልል ጎጃም ጅጋ በተባለ አካባቢ በተካሄደ አንድ አውደ ውጊያ ቆስለው ሕክምናቸውን በጦር ኃይሎች ሆስፒታል በመከታተል ላይ የሚገኙ ታካሚ ናቸው። የተከበራችሁ ተመልካቾች፣ ፖለቲካችን ላይ ናችሁ። አብራችሁን ቆዩ። ከሰሞኑ የመንግስት መገናኛ አውታሮችን ያጨናነቀው ዘገባ የኦሮሞ ነጻነት ሰራዊት ከኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝደንት አቶ ሽመልስ አብዲሳ ጋር የሰላም ስምምነት ተፈራረሙ የሚለው ነው። የመንግስት መገናኛ አውታሮች የኦሮሞ ነጻነት ሰራዊት የሰላም ስምምነቱን ፈረመ ከማለት ያለፈ የለም አልፈረምኩም ያለውን የጃል መሮን መግለጫ አልዘገቡትም። በእርግጥ ስምምነቱን የፈረመው ከጃል መሮ ጦር አፈንግጦ የወጣው የጃል ሰኝ ጦር ሲሆን ጦሩ እንደ ማንኛውም ሰላማዊ ታጋይና ሰላማዊ ሰው ሁሉ የብልጽግና መንግስት በመዲናዋ የገነባቸውን የመንገድ ዳር ልማቶች ሲጎበኝ በመዲናዋ ታይቷል። ጃል ሰኝ ነጋሳም የኦሮሞ ነጻነት ታጋይ ሰው ከኤርትራ እስከ ኢትዮጵያ በረሃማ አካባቢዎችን ጠንቅቆ የሚያውቅ ታጋይ ስለመሆኑ የሚናገሩለት በርካቶች ናቸው። ሰውየው ዛሬ አዲስ አበባ ነው። በፌዴራል መንግስት፣ በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት መካከል በአፍሪካ የፖለቲካ መድረክ ከአንድም ሁለት የድርድር ተሞክሮ ያልተሳካ ሂደት ሆኖ ቀርቷል። ከሰሞኑ በተለይ በጃል ሰኝ ነጋሳ የሚመራው ጦር ድንገት ከመንግስት ጋር የሰላም ስምምነት ሲፈርም እንደ ማንኛውም የመንግስት የእድገት ዜና ሁሉ በቴሌቪዥን ታይም። የመንግስት የመገናኛ አውታሮች አቶ ሽመልስ አብዲሳ በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት መካከል የተፈረመው የሰላም ስምምነት በኦሮሞ ሕዝብ የፖለቲካ ትግል ታሪክ ውስጥ ታላቁ ምዕራፍ ነው ማለታቸውን አሰሙን።
በእርግጥ ፕሬዝደንቱ በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት መካከል የተፈረመው የሰላም ስምምነት በኦሮሞ ሕዝብ የፖለቲካ ትግል ታሪክ ውስጥ ታላቁ ምዕራፍ ነው ብለዋል። አቶ ሽመልስ አብዲሳ በሁለቱ ኃይሎች መካከል የተፈረመውን የሰላም ስምምነት በማስመልከት በማህበራዊ ትስስር ገጻቸው በኩል ባሰፈሩት መልእክት የለውጡ መንግስት የሰላም እጦትና ለሕዝብ ስቃይ ምንጭ የሆነው የፖለቲካ ልዩነት በሰላማዊ ውይይት ለመፍታት በማይናወጥ ቁርጠኝነት ሲንቀሳቀስ እንደነበረ አስታውሰዋል። የኦሮሞ ልሂቃን፣ አባገዳዎች፣ የሃይማኖት አባቶች፣ ሀደ ስንቄዎችና የኦሮሚያ ሰላም ጉዳይ ያገባናል የሚሉ ወገኖች ሁሉ በተለይም ደግሞ ሰፊው የኦሮሞ ሕዝብ ልዩነቶች በሰላማዊ መንገድ መፍትሄ እንዲያገኙ በተደጋጋሚ ሲጠይቅ እንደነበርም ጠቅሷል። ይህንኑ መሰረት በማድረግ የኦሮሞ ነጻነት ሰራዊትም የኦሮሚያ ክልል መንግስት ለሰላማዊ ውይይት ላለው ቁርጠኝነት እውቅና በመስጠትና የባለድርሻ አካላትን የሰላም ጥሪን በመቀበል ህዝቡ የገባበትን ስቃይ እንዲያበቃ ተቋርጦ የነበረውን የሰላም ውይይት ዳግም በመጀመር በዛሬው ዕለት ታሪካዊ ስምምነት ላይ ተደርሷል ብለዋል። በወቅቱም ባለፉት 5 የብልጽግና ፓርቲ የስልጣን ዓመታት ውስጥ ድርድር፣ የሰላም ስምምነት ሰጥቶ መቀበል የመሳሰሉ ቃላት ተደጋግመው ከሚጠሩ ቃላቶች መካከል ናቸው። በዚህ ጉዳይ ላይ ከጣቢያችን ጋር ቆይታ ያደረጉ አንድ መስመራዊ መኮንን የጦር አመራሮች ሁሉ ማለት ይቻላል አዲስ አበባ ቤትና መሬት እንዲሁም መኪና ብለው መንቀሳቀሻ ገንዘብ ተሰጥቷቸዋል ብለዋል። ስማቸውን በዘገባው እንዳንጠቅስ ያስጠነቀቁን ምንጩ ፖለቲካ የሰጥቶ መቀበል የሚለው መርህ በእርግጥም ተግባራዊ ሆኗል ብለዋል። ጃልሰኝም ጦሩን ለመንግስት ሲያስረክቡ መንግስት ደግሞ በግልባጩ በርዕሰ መዲናው አዲስ አበባ መሬትና ቤት ብሎ መኪና ሊሰጠው ስለመሆኑ ጠቅሰው አጫውተዋል። የጃልሰኝ ጦር የመከላከያ ሰራዊቱን ሲቀላቀልና አማራ ክልል ለግዳጅ ሊሰማራ መሆኑን የሚናገሩት መስመራዊ መኮንኑ ይኸውም ስራ በማግባባትና በማስፈጸሙ ረገድ ጀነራል መኮንኖች ትልቁን ድርሻ ስለመውሰዳቸው ያላቸውን ማስረጃ አማኝ በማድረግ አብራርተዋል። በመዲናዋ ሂልተን አዲስ ሆቴል አካባቢ ከምትገኝ አንድ ውስኪ ቤት የሚጠጡ ጀነራል መኮንኖች ሲያወሩ ሰማኋቸው የሚሉት መስመራዊ መኮንኑ የኦሮሞ ነጻነት ጦር በኮራችን ስር፣ አመራሩ ደግሞ በእጃችን ሆኗል መባሉን አብራርተው ተናግረዋል። ጦሩ በኮራችን ስር የተባለው በተለይ በጃልሰኝ የሚመራው የኦሮሞ ነጻነት ጦር ሲሆን ቀጣይ ግዳጁ በአማራ ክልል መሰማራት መሆኑንም ምንጩ አክለዋል። ለመሆኑ ግን የኦሮሞ ነጻነት ሰራዊት ማን ነው? ምን አይነት ዓላማ አንግቦ ጫካ የገባ ነው? ምላሹን ግድያቸው በምርመራ ሂደት ላይ ያለው በቴ ኡርጌሳ እንዲህ ሲሉ ይመልሱታል። በቴ ኡርጌሳ ከመሞታቸው ጥቂት ቀናት በፊት ከዘጋቢው ጋር ረዘም ያለ ቃለ ምልልስ አድርገዋል። ከቃለ ምልልሱ መካከል ለዚህ ዘገባ የሚጠቅመውን ያክል እነሆም።
መፋለስ የጀመረው እዛው ነው። አርዳይታ ላይ ተወስዶ አንደኛ ጦሩ እንደ ምርኮኛ ታየ፣ በድርድር እንደመጣ ሳይሆን፣ ሁለተኛ የሚያስሞሉትን ፎርም የተማረክ አይነት ቅጽ ያለው ነበር። የስልጠናው manual ከተባለው content ውጪ ወጥቶ የራሳቸውን የቀደመውን የኢህአዴግ ፖሊሲ በሚያንቆለጳጰስ መልኩ የራሳቸው ፖሊሲ የበላይነት ለማሳየት ስልጠናውን ከተባለው አውድ አውጥቶ ሌላ ስልጠና መስጠት ጀመሩ። በዚህን ሰዓት በካምፕ የነበረው ጦር አመራሮቻችን ይምጡልን፣ ይሄ ከስምምነታችን ውጪ ነው፣ እኛ የኢህአዴግን ፕሮፓጋንዳ ልንሰለጥን አይደለም እዚህ የገባነው፣ አመራሮቻችን ይምጡና ጥያቄ አለን ከነሱም ቢሆን በእርግጥ ይሄ ነገር ላይ ነው የተስማሙት፣ ለእኛ የተሰጠ orientation ይሄ አይደለም የሚል አመፅ አስነሱ። ያንን በተመለከተ በወቅቱ የኦሮሞ ነጻነት ግንባር የኦሮሞ ነጻነት ጦር department ኃላፊ በነበሩት ጃል አብዲ ረጋሳ የተመራ ልዑክ ወደ አርዳይታ እንዲሄድ ተወሰነ። የጋራ ኮሚቴም ውስጥ አሉበት እና የጦሩ አዛዥ እሳቸው ስለነበሩ እሳቸው የተመራ ልዑክ ወደዛ እንዲሄድ ተወሰነ። እኔም አባል ነበርኩ በዛ ልዑክ ውስጥ። ያ ልዑክ አሰላ እንደደረሰ እንዳይሄድ ታገደ። አርዳይታ እንዳይደርስና ለጦሩ orientation እንዳይሰጥ ተከለከለ። አርዳይታ ላይ እንደ ቁም እስር አንድ ቀን ካሳደሩን በኋላ እንድንመለስ ተደረገ። ስለዚህ ከጦሩ ጋር ኦነግ በዚህ አይነት መልክ ስልጠና የገባው ጦር ጋር ተለያየ። የተሰጠው ሌላው የ reintegration ሀሳብ አንድ ጦር በ military መቀጠል የሚፈልግ የመከላከያ፣ የክልል ፖሊስ እና ልዩ ኃይል በወቅቱ የነበረ ከነዚህ በመረጠው ውስጥ በፌዴራል ፖሊስ ጭምር አራት ናቸው። ከነዚህ በመረጠው ውስጥ ወይንም መንግስትም እነዛ አካላትም የሚመለከታቸው አካላትም በመረጡት መልክ ወይንም assign ባደረጉት መልክ በ physical fitness ም ሊሆን ይችላል። መከላከያ መግባት ያለበት መከላከያ ይገባል። ፌዴራል ፖሊስ መግባት ያለበት ፌዴራል ፖሊስ፣ የክልል ፖሊስ፣ እና ልዩ ኃይል መግባት ያለበት በዛ አይነት ምርጫውን ያደርጋል።
በመንግስትና በኦሮሞ ነጻነት ጦር መካከል የተደረገውን የሰላም ስምምነት ተከትሎ በኦሮሚያ ክልል የሰላም ማስከበር ተልዕኮ ላይ የሚገኙ የመከላከያ ሰራዊት አባላት የመክዳት አዝማሚያ ላይ እንደሚገኙ አንድ መስመራዊ መኮንን ለጣቢያችን ተናግረዋል። በእርግጥ ሰራዊቱ ይከዳ ይሆን የሚለው ጥያቄ በሂደት የምንመለከተው ሲሆን ለዛሬው በዚህ አበቃን። ቸር ያገናኘን።